يصلون على النبي.
ፈርሷል። አንተ ላኢላሀ ኢለላህ። ይህ ቀበና መስጊድ ነው። በመሬት መንቀጥቀጥ የተነሳ የፈረሰ መስጊድ ነው እንደምታዩት።
አንተ አልጋውን አይተዋል? ላኢላ ሰው አልነበረም እንጂ ሬሳው ይነሳ ነበር። አይገርምም? ሬሳው አጥንቱ ነበር የሚወጣው። አ ፈጣሪ።
ዋናው ህይወት ተርፏል።
አዎ፣ ዋናው
እኔ ምን አውቃለሁ? መሬት ተንቀጠቀጠ ነው የሚሉት።
ይህ የምታዩት አስፋልት በአዋሽ ፈንታሌ ወረዳ በሳቡሬ እና በዶሖ ቀበሌ አካባቢ የተከሰተ የመሬት መንቀጥቀጥ ነው። እንደምታዩት መንገዱ በጣም ያስፈራል። ለመሻገርም ፈርተን ነው እየቆምን ያለ ነው እና በአሁኑ ሰዓት የመሬት መንቀጥቀጡ በጣም ያስከፋ ሆኗል። ወደኛ አካባቢ ባይሆን በዱዓችሁ ርዱን።
መሬት መንቀጥቀጡ አሁንም እንደቀጠለ። ይሄ ከጀርባ የምትመለከቱት አፋር ክልል ላይ በመሬት መንቀጥቀጡ ሳቢያ እየተፈጠረ ያለ የእሳተ ገሞራ። ይሄ የምትመለከቱት ጭስ በመሬት መንቀጥቀጡ ሳቢያ የእሳተ ገሞራ ሊፈጠር ሲል የሚፈጠር ክስተት። የመሬት መንቀጥቀጡ ወይም ደግሞ የመሬት ንዝረቱ አሁን ማለትም አርብ ታህሳስ 25 ከምሽቱ 2 ሰዓት ተኩል አካባቢ ላይ በአዲስ አበባና በተለያዩ ከተሞች ላይ ተሰማ። እንደደረሰኝ መረጃ ከሆነ የዛሬው እንዲሁ ከበድ ያለ ሲሆን በጣም ብዙ ሰዎች ተሰምቷቸዋል። እናንተስ የዛሬው ተሰምቷችኋል? እንዴትስ ነበር? ከነሰፈራችሁ comment ላይ ሰው
በእስልምና ሃይማኖት የመጨረሻው ዘመን የቂያማህ ቀን ተብሎ ይጠራል። በእስልምና ሃይማኖት የመጨረሻው ዘመን ሲመጣ እጅግ መሀይም የሚባሉ ግለሰቦች በመሪነት ደረጃ ይመጣሉ። ቀውስ ይባባሳል፣ ዝሙት ይስፋፋል፣ ዕውቀት እየጠፋ እየቀነሰ ይመጣል። ወላጅ እናቱን የሚሳደብ፣ እናቱን የሚራገም የተረገመ ትውልድ ይመጣል። እነዚህ በብዛት የሚነገሩ ኢስላማዊ የመጨረሻ ዘመን ምልክቶች ናቸው። እነዚህ ትንቢቶች የተነገሩትም በመጨረሻው ነብይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተነገሩ የቂያማ ቀን ምልክቶች።
ሁላችንም ጭንቅ ውስጥ ላለው ለአፋር ሕዝብ ድምፅ ልንሆነው ይገባል። ይህ የመሬት መንቀጥቀጥ አዲስ አበባ ብቻ ሲከሰትም ትኩረት እያገኘ ሲሆን፣ ነገር ግን በአፋር ክልል ውስጥ በርካቶች ከቤት ንብረታቸው ተፈናቅለዋል። አስቸኳይ የተባለ የነፍስ አድን ጥሪም እያቀረቡ ይገኛሉ። የነፍስ አድን እርዳታም ሊደርስላቸው ይገባል። ባለፉት 2 ቀናት ብቻ አዲስ አበባ ድረስ ንዝረቱ የተሰማ የመሬት መንቀጥቀጥም ከ20 ጊዜ በላይ።